አርዕስተ ዜና። በትራምፕ ውሳኔ ኢትዮጵያ ውስጥ የሚሰራ የእርዳታ ተቋም ስራ አቆመም። ተቋሙ በጋምቤላ ክልል የምግብ እጥረት ያጋጠማቸውን ዜጎች ሲደግፍ ነበር ተብሏል። በዝርዝር እንመለከተዋለን። የዓለም አቀፉ የገንዘብ ተቋም ለኢትዮጵያ ሁለተኛ ዙር 248 ሚሊዮን ዶላር ብድር መስጠቱ ተሰማም። ብድሩን ሲለቅ አገሪቱ ለማህበራዊ ሴፍቲኔት የምታደርገውን ድጋፍ ማጠናከር እንዳለባት በማስጠንቀቅ ጭምር እንደሆነ ተጠቁሟል። በቆይታችን እነግራችኋለን። የመውጫ ምዘና ላልወሰዱ መምህራን የትምህርት ማስረጃ እንዳይሰጣቸው ትምህርት ሚኒስቴር ማስጠንቀቂያ ሰጠም። ሚኒስቴር መስሪያ ቤቱ መምህራን የሚጠበቅባቸውን ስልጠና ሳያጠናቅቁ የትምህርት ማስረጃ እየተሰጣቸው መሆኑን ደርሼበታለሁ ብሏል። በቆይታችን ይዘነዋል። ዓለም አቀፉ የወንጀለኞች ፍርድ ቤት የሱዳን የቀድሞ ፕሬዚደንት ኦማር አልበሽር እና ሌሎች ከፍተኛ የመንግስት ባለስልጣናት ተላልፈው እንዲሰጡ ስለመጠየቁ ተሰምቷል። ይህንንም እንነግራችኋለን። ዶናልድ ትራምፕ በአሜሪካ ያሉ ማስረጃ የሌላቸው ስደተኞችን ወደ ጓንታናሞ እስር ቤት ልካቸዋለሁ ማለታቸው ተሰማ። ፕሬዚዳንቱ ይህን ያሉት ስደተኞቹ ዳግመኛ ወደ አሜሪካ እንዳይሄዱ መሆኑ ተጠቁሟል። ትሰሙታላችሁ። በአርዕስተ ዜና የጠቆምናችሁንና ሌሎች አበይት ርዕሰ ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱን ዘገባዎች ይዘን ቀርበናል። ሙሴ ከበደ ነኝ። አብራችሁን ቆዩም። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለኢትዮጵያ የ248 ሚሊዮን ዶላር የተራዘመ ብድር አጸደቀም። የአይኤምኤፍ ስራ አስፈጻሚ ቦርድ ብድሩን ያጸደቀው የሀገር በቀል ኢኮኖሚ ማሻሻያ ላይ ያደረገውን የሁለተኛ ዙር ግምገማ በማጠናቀቁ መሆኑን ባወጣው መግለጫ ገልጿል። በዚህ መሰረት ለኢትዮጵያ የ248 ሚሊዮን የአሜሪካ ዶላር ብድር የጸደቀ ሲሆን በሁለተኛው ዙር የመጨረሻ ግምገማ ደግሞ ለኢትዮጵያ የተለቀቀው ብድር 1.6 ቢሊዮን ዶላር ገደማ መድረሱ ተነግሯል። መንግስት ለማህበራዊ ሴፍቲኔት የሚያወጣው ገንዘብ ከተጠበቀው በታች መሆኑን የገንዘብ ተቋሙ ገልጿል። ለጉዳት ተጋላጭ ለሆኑ የህብረተሰብ ክፍሎች የሴፍቲኔት ድጋፎችን ማድረግ እንደሚያስፈልግ የገለጸው ተቋሙ ይህ መሻሻል የሚያስፈልጉ መሆኑን ጠቁሟል። በተያያዘ መረጃ የገንዘብ ሚኒስትሩ አህመድ ሺዴ ከዓለም ባንክ ልዑክ ጋር ንግግር አድርገዋል። የዓለም ባንክ በኢትዮጵያ ሰፊ እንቅስቃሴ እያደረገ መሆኑን ሚኒስትሩ የገለጹ ሲሆን የዓለም ባንክ በአሁኑ ጊዜ በኢትዮጵያ በተለያዩ ዘርፎች 17 ቢሊዮን ዶላር ፈሰስ በማድረግ የተለያዩ ስራዎችን እየሰራ መሆኑን አስታውቋል። ዩኒቨርሲቲዎች የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጡ ተባለም። የትምህርት ሚኒስቴር ለዩኒቨርሲቲዎችና ለክልል ትምህርት ቢሮዎች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጥ አሳስቧል። በክረምት መርሃ ግብር በዲፕሎማ ማስረጃ ወደ መጀመሪያ ዲግሪ ትምህርት ማሻሻያ ገብተው ስልጠና የሚከታተሉ መምህራን ስልጠና ሳያጠናቅቁ መረጃ እየተሰጠ መሆኑን ደርሼበታለሁ ሲል ሚኒስቴር አስታውቋል። መምህራን ከዲፕሎማ ወደ መጀመሪያ ዲግሪ ለማሻሻል ስልጠና ተሰጥቶ የመውጫ ፈተና ማለፍ የሚገባ ቢሆንም አንዳንድ ክልሎች መምህራኑ ስልጠናውንም ሆነ የመውጫ ምዘናን ላልወሰዱ መምህራን የደረጃ እድገት እየሰጡ መሆኑን ደርሼበታል ብሏል። ትምህርት ሚኒስቴር ማንኛውም ተቋም የመውጫ ምዘና ወስደው ላላለፉ መምህራን ምንም አይነት ማስረጃ እንዳይሰጥ ሲል አሳስቧል። መረጃው የሪፖርተር ነው። በጋምቤላ ክልል የምግብ እጥረት የገጠማቸውን ሕጻናት ሲመግብ የቆየው Action Against Hunger በኢትዮጵያ ስራውን እንዲያቆም ታዘዘም። ድርጅቱ ስራውን እንዲያቆም የተገደደው ፕሬዚዳንት ዶናልድ ትራምፕ ለ3 ወራት ያክል አሜሪካ ለውጭ ሀገራት የምታደርገውን ማንኛውንም ድጋፍ እንድታቆም በማዘዛቸው ነው ተብሏል። በአሜሪካ የገንዘብ ድጋፍ በርካታ ፕሮግራሞቹን ለጊዜው እንዲያቋርጥ የታዘዘው Action Against Hunger በጋምቤላ ክልል ተጠልለው ለሚገኙ የደቡብ ሱዳን ስደተኞች በተለይም ከ5 ዓመት በታች ላሉ ሕጻናትና እናቶቻቸው አስቸኳይ የምግብ ድጋፍ ሲያደርግ ቆይቷል። የእገዳ ትዕዛዙን ተከትሎም ስደተኞቹ ከፍተኛ ችግር ላይ እንደሚወድቁም ተዘግቧል። ሮይተርስ ከአሜሪካ መንግስት አገኘሁት ባለው መረጃ መሰረት አሜሪካ ስታደርግ የነበረውን ድጋፍ በጊዜያዊነት የምታቆመው የእርዳታውን ዘላቂነትና ውጤታማነት ለመገምገም በማስፈለጉ ነው ብሏል። የኢትዮጵያ መከላከያ ዩኒቨርሲቲ ከ2018 ዓ.ም ጀምሮ የተማሪዎች ዩኒቨርሲቲ ምርጫ ውስጥ እንደሚገባ ትምህርት ሚኒስቴር አስታወቀ። በዚህም ከሚቀጥሉ ዓመት ጀምሮ ተማሪዎችን ተቀብሎ ማስተማር እንደሚጀምርም ተጠቁሟል። የዩኒቨርሲቲው ፕሬዚዳንት ብርጋዴር ጀኔራል ከበደ ረጋሳ ዩኒቨርሲቲው ከመላ ኢትዮጵያ የመጡ ተማሪዎችን እንደሚቀበልና ራዕዩን ለማሳካት ስትራቴጂ ቀርጾ እየሰራ ነው ብለዋል። የሚመጣውን ዓለም የሚመጥን በዘመናዊ ቴክኖሎጂ ላይ በቂ እውቀት ያለው የሰው ኃይል ለማፍራት አስፈላጊው ድጋፍ እንዲደረግላቸውም ጠይቀዋል። ዩኒቨርሲቲው እያከናወናቸው ለሚገኙ የለውጥ ስራዎች ድጋፍ እንደሚደረግለት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አረጋግጠዋል። ሚኒስትሩ አክለውም መከላከያና መምህር የሀገር ምሰሶዎች ናቸው ያሉ ሲሆን ሰዎች ሙያውን ወደውትና መርጠው እንዲገቡ የሚያስችሉ ስራዎች መስራት ይገባል ማለታቸውን ከትምህርት ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ በሀገራዊ ምክክር ኮሚሽን 3 ዓመት ስትራቴጂክ እቅድ አፈጻጸም ሪፖርት ዙሪያ ውይይት አደረገም። በውይይቱ ላይም ኮሚሽኑ ማከናወን ያለበትን ቀሪ ተግባራት ታሳቢ ማድረግ ተጨማሪ ጊዜ እንዲሰጠው የሚያስችል ውሳኔ ከሕዝብ ተወካዮች ምክር ቤት የሚወሰን መሆኑን ቋሚ ኮሚቴው ጠቁሟል። በኮሚሽኑ ማቋቋሚያ አዋጅ መሰረት የኮሚሽኑ የስራ ጊዜ የፊታችን የካቲት 14 ቀን ይጠናቀቃል። የኮሚሽኑ ቃል አቀባይ ጥበቡ ታደሰ ከቀናት በፊት ለሀገሬ ቴሌቪዥን በሰጡት ቃል ኮሚሽኑ ቀሪ ስራዎቹን ለማጠናቀቅ ተጨማሪ ጊዜ እንደሚያስፈልገው አረጋግጠው ነበር። ኮሚሽኑ ለምክር ቤቱ በላከው ሪፖርት ላይም የስራ ዘመኑን ማራዘምን የተመለከተ ምክረ ሀሳብ እንደተካተተበትም ተነግሯል። ኮሚሽኑ በአማራና ትግራይ ክልሎች የአጀንዳ ማሰባሰብ ተግባራትን ያላከናወነ ሲሆን የቀሩትን ስራዎች ለማጠናቀቅም ምን ያህል ተጨማሪ ጊዜ ሊፈቀድለት ይችላል በሚለው ዙሪያ ግን ይፋ የተደረገ መረጃ የለም። ዓለም አቀፉ የወንጀለኞች ፍርድ ቤት የቀድሞው የሱዳን ፕሬዚደንት ኦማር አልበሽርና የአገሪቱ ከፍተኛ ባለስልጣናት ተላልፈው እንዲሰጡት ጠየቀም። ፍርድ ቤቱ ከቀድሞ ፕሬዚዳንት ውጪ የቀድሞውን የሱዳን የአገር ውስጥ ሚኒስትር አህመድ ሀሩንና የመከላከያ ሚኒስትር አብዱራህማን ሁሴን ያሉበትን ሁኔታ እንዲገልጹና ለፍርድ ቤት እንዲያስረክቡ ጠይቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት የወንጀለኞች ፍርድ ቤት ያቀረበውን ጥያቄ እንደሚደግፉ መግለጻቸውን ሚድል ኢስት ሞኒተር ዘግቧል። ፍርድ ቤቱ በአገሪቱ ወንጀል የሰሩ ባለስልጣናት በሕግ አለመጠየቃቸው የሚፈጸሙ ጥሰቶችና ወንጀሎች እንዲቀጥሉ አድርጓል ብለዋል። ሱዳን በበኩሏ በአገሪቱ ከተፈጸሙ ዓለም አቀፍ ወንጀሎች ጋር በተያያዘ የሚፈለጉ ግለሰቦችን የምትሰጠው ከፖለቲካ ሽግግር በኋላ በሚወጣ ሕጋዊ ማዕቀፍ እንደሆነ ለጸጥታው ምክር ቤት አስታውቃለች። መፈንቅለ መንግስት አድርገው ሀገራቸውን መምራት በጀመሩት የቡርኪና ፋሶ፣ ማሊና ኒጀር መሪዎች ሲጠይቁት የነበረው ከኢኮዋስ የመውጣት ጥያቄ ተቀባይነት ማግኘቱ ተነገረም። የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ በሰጠው መግለጫ የሶስቱን ሀገራት ጥያቄ መቀበሉንና ሀገራቱ ከጥምረቱ መልቀቃቸውን አረጋግጧል። ሆኖም በጥምረት ውስጥ የቀሩት 12 ሀገራት ቀጠናዊ መንፈሱን ለመጠበቅና የሕዝቡን ፍላጎት ለመጠበቅ ሲባል ከጥምረቱ የወጡ ሀገራትን እንዳያገሉ ጥሪ አቅርቧል። የሶስቱ ሀገራት ዜጎች በጥምረቱ አባል ሀገራት ውስጥ የቪዛ ነጻ የሆነ ጉዞ ማድረጋቸውንም እንዲቀጥሉ ፍቃድ መስጠቱ ተገልጿል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ስደተኞችን ወደ ጓንታናሞ ሊልኩ መሆኑን አስታወቁም። ትራምፕ ማስረጃ የሌላቸውን ስደተኞች ከአሜሪካ የማባረር ፖሊሲ መተግበር መጀመራቸውን ተከትሎ የሀገሪቱን የመከላከያና የውስጥ ደህንነት መስሪያ ቤት ባልደረቦች በአሜሪካ ለመኖር ማስረጃ የሌላቸው ስደተኞችን ማቆየት የሚያስችል ስፍራ በጓንታናሞ እንዲያዘጋጁ ማዘዛቸው ተሰምቷል። የስደተኛ ማቆያው ህገወጥ መጤ ስደተኞችን የምናቆይበት ነው ያሉት ትራምፕ አደገኛ ሲሉ የጠሯቸውን ስደተኞች ወደ አሜሪካ ተመልሰው እንዳይመጡ በጓንታናሞ እናቆያቸዋለን ሲሉ ገልጸዋል። አሜሪካ ከመስከረም 11 ጥቃት በኋላ በሽብርተኝነት የምትጠረጥራቸውን ሰዎች የምታስረው በጓንታናሞ ሲሆን ይህ የእስር ቦታ የስደተኛ ማቆያ ያለው ነው። ከአሜሪካ የሚባረሩት እነዚህ ስደተኞች በዚህ ስፍራ የሚቆዩ ስለመሆኑም ተነግሯል። ትራምፕ እቅዳቸውን እንዴት እንደሚያስፈጽሙ የገለጹት ነገር ባይኖርም የ30 ሺህ ስደተኞች ቦታ እንዲዘጋጅ ማዘዛቸውን ኒውዮርክ ታይምስ ዘግቧል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ ዘገባዎች ተጠናቀዋል። ሙሴ ከበደ ነበርኩኝ። መልካም ቀን ይሁንላችሁ።